السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦቼ፣ ውድ ሀገሬ ልጆች፣ በያላችሁበት ዓለም ዳርቻ ሰላማችሁ ስትትረፍ ይበልልኝ። አላህ ይጠብቃችሁ፣ ሀገራችንን ሰላም ያድርግልን ኢንሻአላህ እያልኩኝ ቤተሰቦቼ እና ዛሬ እህታችን አዚዛ ይቺ ልጅ የምታዋት ልጅ ያው ተሳስቻለሁኝ፣ በቀሪ ተቅሪበን 37,000 ሪያል የሚያወጣ ወርቅ ይዛ ተሰውራለች። በሰራተኝነት መታ አመት የተቀመጠችበት ቤት ማለት ነው እያለች እንግዲህ ይቺ እህታችን ስሟት እስኪ ራሷን ታንደበቷ ያዚዛ ማለት ነው።
በረካቱ ውድ የቲክቶክ ቤተሰቦች ጉድ ይዤላችሁ መጣሁ። ይሄንን ቪዲዮ እየተከታተላችሁ ይሄንን መልእክት ደግሞ እንድትሰሙ ትፈልጋለሁ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። አዚዛ እንዴት ነሽ? ደህና ነሽ ወይ? ይኸውልሽ እቺ በምስሉ ላይ የምታያት ልጅ ወላሂ አንድ ነገር ጸብ እንኳን ሳይኖረን ምን ሳይኖረን ከእጄ እየጎረሰች፣ ከእጄ እየበላች፣ ከእጄ እየጠጣች የባለቤቴ እናት ጋር ነበር የምትሰራው። ከኢትዮጵያ በቪዛ አምጥተናት ገና አመቷ ነው፣ አንድ አመቷ። ወንድምየውም እኔ ጋር ነው የሚሰራው እዛው ኢትዮጵያ እና አንድ አመቷ ነው እኔ ጋር ከመጣች ማለት ነው። እኔ ጋር ሳይሆን ያው ፊት ለፊት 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 ነን፣ ሹጋችን ይለያያል። አንድ ባራ ውስጥ ብንሆንም ፊት ለፊት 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 ነን። እሷ የባለቤቴ እናት ጋር ነው የምትሰራው። አንድም ሁለት ቀን ሶስት ቀን እንደዚህ ካዝና ስከፍት እየመጣች ያው እየቀለደችኝ እያየች ትሄድ ነበረ። እንግዲህ ላጽዳልሽ ብላ ገብታ ወርቆቼን ግምቱ 37,000 የሚያወጣ ወርቅ ይዛብኝ ሄደች። እንደው በምትችሉት አቅም ላላህ ብላችሁ እቺ ልጅ አፋልጉኝ። እኔ ምንም ነገር አልፈልግባትም። የምፈልገው ዕቃዬን ብቻ ትመልስልኝ። እኔም
እየሰማችሁ ነው። የሀገሬ ልጅ ነች፣ ኢትዮጵያዊ ናት። በቪዛ አምጥቻት የምትሰራው አማት ቤት ነበረ። ሁለት ሶስት ጊዜ ቤት መኝታ ቤቴ ዘው ብላ በመግባት ካዝና ስከፍት ታይ ነበረ። አሁን በመጨረሻ ግን በግምት 37,000 ሪያል የሚያወጣ ወርቅ ሰርቃኝ ጠፋች። እባካችሁን ያያችሁ የሰማችሁ እያለች ነው። የ6 ደቂቃ ቪዲዮ ልካልኛለች። እኔ ቆርጬ ይሄንን ልኬላችኋለሁ። በሙሉ ማስረጃ ነው። ይችን ልጅ ያያችሁ በአረቦች ቤትም ይሁን በሀበሻ ቤቶችም ይሁን ዙሮ ዙሮ የእኛ ወንዶች ናቸው ይሄንን ስራ እንዲያሰሩ የሚያሰሯቸውና share በማድረግ copy link በማድረግ please እንድትተባበሩኝ በአላህ ስም እጠይቃችኋለሁ። ይሄ ለእኛ እንደ ዜጋ በጣም አሳፋሪ ነው፣ በጣም አዋራጅ ነው እና
እና እንደሰማችሁት ይህን ይመስላል። እንግዲህ ያው እኔ የ35,000 ብር አልኩ እንጂ እነሱ የ37,000 ብር ሪያል የሚወጣ ወርቅ እንግዲህ ይቺ እህታችን ያው أكيد ስዑዲ አግብታ ይሆናል ሀበሻዋ። እንግዲህ ቹጋችን ፊት ለፊት ነው እሱ እና እባሌ እናት ቤት ነው የምትሰራው። እኔ ቤት መታ ላጽዳልሽ ብላ የተወሰነ ቀን እየመጣች ስታይ ካዝናያን ስከፍት ታይ ነበረ ነው የምትለው። እንደሰማችሁት እንግዲህ ያው አማና ለሰው ልጅ እኛ እኮ ሀበሻዎች ወላሂ ነው የምላችሁ በአማና ይታወቅናል። ወላሂ ነው የምላችሁ አረቦቹ በጣም ያምኑናል በዛ ነገር። ሀበሻ ስርቆት አያውቅም። ወላሂ ነው የምላችሁ ሀበሻ አይሰርቅም። አሁን አሁን የተበላሸው። በፊት በቃ እኔ እንጃ ሀበሻ ሙምኪን ለቴሌፎን ሊደውል ይችላል ሰዎቹ። አሁን ስልክ አልሐምዱሊላ ይሄ ሞባይል መጣ፣ ማንም ዞር ብሎ የሚያይ የለም። የቤት ስልክም የለም አስለን አልሐምዱሊላ። በፊት ወጡ አልወጡ ብለው ስልክ የሚደውሉት በቃ ለሆዳቸው እንኳ እንደዚህ እንትን አይሉም ሀበሻዎች። በአማና በገንዘብ በሁሉ ነገር ምንም የማይመስላቸው ሀበሻ አማና ያለ ናቸው። አሁን እቺ ደግሞ ዜጋዋ ቤት እየሰራች እዛ ሆና ይዛ መጥፋቷ ይህንን ሁሉ ገንዘብ ከባድ ነው፣ ወላሂ ከባድ ነው፣ ከባድ ነው። እና ከእንዲህ አይነት ነገር ሀራም ነው። የሰው ሀቅ ምንም አይረባም። ሀቋን ተሰማሽ መልሽላት። የሰው ሀቅ ላንቺም ለአዱንያ ላኬራሽም አይጠቅመሽም። የሰው ሀቅ የራስሽንም ይዞብሽ ነው የሚጠፋው። ቀላል ብር አይደለም። እንዳሉት እህታችን እንዳለችው አዚዛ እንዳለችው አንድ ሰው ጋር እንግዲህ አላሁ አለም ይሄንን አድርጊ ይሄንን አምጪ ብለው የሚመካከሯት ውጭ ላይ ቁጭ ብለው። በነገራችን ላይ አሁን ሱቅ እኳ ስትሄዱ ተጠንቀቁ።
ሱቅ እኳ ስትሄዱ ተጠንቀቁ ወገኖቼ ማለት ነው። ልብስ እኳ ልትገዙ ስትሄዱ ይኸውልሽ እዛ ጋ ያለ ልብስ ማሻላ መረጭ ጥሩ ነው፣ ለብርድ ይሆናል፣ ለሀገር ይሆናል ይሄ ምናምን እያሉ እናንተ ትኩረታችሁ ከልብስ ላይ ነው። እነሱ ግን ሻንጣችሁን ቦርሳችሁን ከፍተው ብዙ ልጆች እያለቀሱ ነው ሱቅ ውስጥ ማለት ነው። በዚህ ስራ የተሰማሩ አሉ። አሁን አሁን ስራም ተመጥፋቱ እኔ እንጃ ስራም ጠፍቷል፣ ተቀማጩ ብዙ ሆኗል። አሁን እንደዚህ እያደረጉ ህዝቡን እያስለቀሱ ነው። ሱቅ ትትወጡ እኳ እህቶች ተጠንቀቁ። ወላሂ እነሱም የገዙ እየመሰሉ ማሻላ ይሄ ልብስ እኮ በጣም ጥሩ ነው ለሀገር። አንዳንድ ሰዎች ልብስ ስንመርጥ በቃ አይነዋጅ ይሆንብናል እና ሰው ያገዘን መስሎን እኛን ግን ኪሳችንን ባዶ። ደግሞ አንዳንድ ልጆች ኢቃማ የሌላቸው ልጆች ወርቃቸውን ልብሳቸውን ይዘው ነው ማለት ወርቃቸውን ብራቸውን ይዘው ነው በቦርሳ የሚሄዱት ማለት ነው። ለምን ልንመለስ ላንመለስ እንችላለን በማለት ያንን ገንዘባችሁን ይዛችሁ ነው የምትወጡት። ተጠንቀቁ፣ ተጠንቀቁ። ታባያችሁ ውስጥ ቦርሳችሁን አድርጉ። ደግሞ ትንሽዬ ቦርሳ መያዝ አለባችሁ። ይህን ትልቅ ቦርሳ በቃ የሚያስቸግር ቦርሳ አትያዙ። ብራችሁንና ወርቆቻችሁን ካላችሁ ባባያችሁ ውስጥ ቦርሳችሁን ፊት ለፊት እንደዚህ በኋላም አታንጠልጥሉት። ፊት ለፊት እንደዛ አለ አይደል? ፊት ለፊት አድርጉና ያዙ ነው የምለው እኔ እንደዛ ነው የምላችሁ እህቶቼ። ግን የሰው ሀቅ አይጠቅምም። አረቦቹ እኔ ወላሂ ነው የምላችሁ ስለ ሰው አያገባኝም አላቅም። ስለ ራሴ ልብስ እኳ ሳጥብ ልብስ ሳጥብ ሰውዬ ኪስ ትፈትሽ ብር አገኛለሁኝ። ወላሂ ነው የምላችሁ። ራሴ ባንክ ትንሽዬ እንትን አዘጋጅቼ እዛ ውስጥ አጠራቅማለሁ። ሰንቲቦች፣ ሪያል፣ እንደዚህ ብር 100 ብር የማገኝበት ሰዓት አለኝ። 50 ብር፣ 5 ብር፣ 10 ብር ሁልጊዜ ልብስ ታጥብ አንዳንድ ቀን እመልሳለሁ። አንዳንድ ቀን ግን ዝም ብዬ እዛ ቆርቆሮ ውስጥ አጠራቅማለሁ ማለት ነው። እና አንድ ቀን ሴትዮዬ የሆነ አጋጣሚ ብር አጣኝ፣ ሰውዬ የለም ነበረ። ፋጡማ ብር የለኝም ምናምን ስትለኝ እኔ ያንን ቆርቆሮ አይቼው አላቅም፣ ግን ዝም ብዬ ጨምርበታለሁ። ሁልጊዜ ጨምራለሁ ማለት ነው። ያገኘኋትን ነገር በቃ እዛ ውስጥ ነው የምጨምረው። ስትከፍተው ለቤተሰቦቿ ሁሉ እየደወለች ነው የተናገረችው። በምን ትዝ አለሽ ፋጡማ ማሻላ ባረከላ ነው ያለች። እና እናቷ ነበረች ሴትዮ እናት አላህ ለጀነት ይበላት። እና ፋጡማ አሚና ፋጡማ በቃ እንዴት ነው ሀበሻዎች እንደዚህ ናቸው። ማሻላ ባረከላ። እና እኔ እንጃ በሌብነት እንጃ እና የሰው ሀቅ ምንም አይሰራም። እኔ ልነግራችሁ የሰው ሀቅ ምንም አይሰራም። የሰው ሀቅ ይዞ ነው የሚጠፋው እንጂ ጭማሪ የለውም። እና የምትሰሚ ከሆንሽ እህታችን ሀቋን መልሽላት። ወላሂ እውነት ይኸው በአላህ ስም እያለቻችሁ ነው። ሁላችሁም ያለችበት እንግዲህ ራሷ አምጥታት ራሷ እያሰራቻት እንግዲህ በነገራችን ላይ ክስ ተተመሰረተብሽ በኢቃማ ከሆንሽ ሀገርሽን መግባት አትችይም። እዛ ሀገር ከባድ ነው። እሷ ግን ምንም ሳታደርገው እሷ ምንም የምፈልገው ነገር የለኝም ወርቄን ብቻ ትመልስልኝ እያለች ነው። ወርቋን መልሽላት። እናንተም ልቦና ግዙ፣ ርዝቃችሁን አላህ ይክፈትላችሁ። ሰርታችሁ በላባችሁ የምትጠቀሙ ያደርጋችሁ። የሰው ሀቅ የሰው ነው እና ምንም አይጠቅምም። የሰው ሀቅ የሰው ነው። ስለዚህ ሰርተን የምንጠቀም ባህላችን በላባችን የምንኖር ጀግኖች አላህ ያድርገን። በያላችሁበት ዓለም ዳርቻ ሰላማችሁ ብዙ ትትረፍ ይበል። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን ኢንሻአላህ። ለሀገራችን ዱዓ እንዳረግ፣ አገር ሰላም ይሁን። አማናችንን የምንወጣ አላህ ያድርገን። አማና ከባድ ነው። ቤት ጠብቁ ብለው አማና መስጠት ከባድ ነው። ወላሂ አማና ከባድ ነው። ወላሂ ነው የምላችሁ እህቶቼ፣ አማናም ከባድ ነው። ለምን እኔ እዚህ ቤት ስኖር ኃላፊነት አለብኝ። ለምን መርፌ አትሆንም? አማና አማና ነው። እኔ ሹፌሬ እኳ ሹፌሬ ሰዋጉ አንድ ቀን እንቁላል ስጭኝ ፋጡማ ርቦኛል አለኝ። ወላሂ ነው የምላቸው እንቁላል ስጭኝ ፋጡማ ርቦኛል ሲለኝ ሌላው ሰዋቅ ነበር። ለሴትዮ ደውዬ እንቁላል ይፈልጋል ነው ያልኳት። ሴትዮዋ የለችም። ለምን እኔ ቤት ጠባቂ ነኝ እንጂ እንደፈለግኩ እያነሳው የምሰጥ አይደለም። ቤታቸውን አማና ነው ትተውልኝ የሄዱት ለእኔ ሲወጡ ማለት ነው እንጂ ሴትዮ አታየኝም። ይሄንን ላድርግልህ፣ ይሄንን ላድርግ፣ ይሄን ላድርግ ብንል አታይንም። ሳ ግን አማና አማና ነው። እና እህቶቼ የሰው ሀቅ ምንም አይሰራም። የሰው ሀቅ ምንም አይሰራም። ሴትዮ እላታለሁ ከቤትሽ እኔ ሽቶ እቀባለሁ እላታለሁ። ሽቶ ተስሪያ ኋላ ሳገኝ ሽቶ ላይ በቃ ደስ የሚል ሽቶ ነው ብልአፊያ ነው የምትለኝ ሴትዮ ትስቃለች። ፋጡማ ይሄ ነገር አይዲ ትላለች። እና የሰው ሀቅ ምንም አይሰራም እህቶቼ ማለት ነው።
ያብሰዋል እንጂ እንዲህ ደግሞ በጣም የሚጋነን እንደዚህ 37,000 ሪያል ወርቅ፣ 37,000 ሪያል የሚገመት ወርቅ ገንዘብ መውሰድ ማለት ትልቅ ሀብት ነው እና በጣም ያናድዳል። ሰው ልጅ ለምን 1,000 አይሆንም? የሰው ሀቅ የሰው ነው። እኔ ምን እንደምል አላቅም። ብቻ እናንተም እስኪ comment ላይ አስቀምጡ። አገራችንን ሰላም ያደርግልን። ግን እህታችን እንደዚህ ፎቶዋ እየተበተነ በየእንትኑ ላይ እየተንሸራሸረ ስለሆነ የሰው ሀቅ መልሳሽ አላህዬ አንቺንም የራስሽን ረድኤቱን በረካውን ሰጥቶሽ የራስሽን ሀላል አላህዬ ገዛ ገንዘብሽን ሰንቲብሽን በረከቱን ረድኤቱን ሰጥቶሽ ሰርተሽ የምትቀየር ያድርግሽ። የሰው ሀቅ ወደ አላህ ቶባ ብለሽ ተመልሰሽ አፉ ብለሽ የሰው ሀቅ መልሽ ነው ማለት። የሰው ሀቅ ምንም አይጠቅምም። የሰው ሀቅ ምንም ወላሂ ለጊዜው ልንጠቅም ይችላል፣ ግን የሰው ሀቅ ምንም ለጊዜው ሊያስደስት ይችላል። ለጊዜው ሲበላ በቃ ማሻላ ባረከላ ልትለብሽበት ልታጌጭበት ትችያለሽ። ግን እድሜ እየገፋ መቸገር አለ፣ መታመም አለ። በቃ ሞትም ሞት ላይም ሆኖ የሰው ሀቅ አይለ